በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እስከዚህ ሰዓት የጠበቀን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ከፀሐይ መውጫ እስከ ፀሐይ መጥለቂያ የተመሰገነ ይሁን። በመላው ዓለም የምትገኙ የእግዚአብሔር ልጆች የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም ወዳጆች እስከ ሞት ድረስ በወደደን ባፈቀረን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? አሜን። የማያበድሩት ባለጸጋ፣ ያለ መከልከል ሰጪ፣ ያለ መንፈግም ለጋስ፣ ያለ ቂምና ያለ በቀል ኃጢአትን ሁሉ ይቅር የሚል የሚያስተሰርይ የአባቶቻችን አምላክ ቅዱስ እግዚአብሔር ኃጢአት በደላችንን ተመልክቶ ሳያጠፋን ዕድሜ ለንስሐ ዘመን ለፍስሐ ሰጥቶ እስከዚች ሰዓት ስለጠበቀን ስሙ ከፀሐይ መውጫ እስከ ፀሐይ መጥለቂያ የከበረና የተመሰገነ ይሁን። ለቃል መውረድ ለሥጋ ማረግ ምክንያት የሆነች የሐዲስ ኪዳን ኪሩብ የባሕርያችን መመኪያ ንጽሕተ ንጹሐን ቅድስተ ቅዱሳን ወላዲተ አምላክ ማሂደረ መለኮት የመንግሥተ ሰማያት ንግሥት እናታችን ድንግል ማርያም እንደ ክብሯ መጠን በፍጥረት አንደበት ሁሉ ስሟ የከበረና የተመሰገነ ይሁን። እንደ አምላካችን እንደ እግዚአብሔር ቅዱስና መልካም ፈቃድ መንፈስ ቅዱስ ምስጢርን በገለጠልን መጠን ባለፈው ጊዜ በቀጣይ እንነጋገራለን ብዬ ካቆምነው ርዕስ ላይ እንቀጥላለን ማለት ነው። ባለፈው ትምህርታችን ስለ መስቀል አንስተን ተማምረናል። ዛሬ ደግሞ ከዛ የሚቀጥለውን ለማየት እንሞክራለን። እግዚአብሔር አምላካችን ለሁላችንም ምስጢሩንና ጥበቡን ያድለን። ባለፈው እንደተነጋገርነው ስለ መስቀል ቅድስት ቤተ ክርስቲያን ያላት አስተምህሮ ምን እንደሚመስል፣ በቅድስት ቤተ ክርስቲያን ስለሚታወቁት የመስቀል አይነቶች፣ የሚሰሩበት ነገር እንዲሁም አገልግሎታቸው ምን እንደሚመስል እንነጋገራለን ብለን ነበረ ያቆምነው። እነሆ ዛሬ እሱን በጥቂቱ ለማየት እንሞክራለን። ቅድስት ቤተ ክርስቲያን ዕለት ዕለት ሥርዓተ አምልኮ ከምትፈጽምባቸው ከከበሩ የቤተ መቅደስ ንዋያተ ቅድሳት መካከል አንዱ ቅዱስ መስቀል ነው። ይህ መስቀል ሁላችሁ እንደምታውቁት ክብር ይግባውና አንድም ለስም አጠራሩ ከፍ ከፍ ይበልና የድንግል ማርያም ልጅ መድህን ዓለም ኢየሱስ ክርስቶስ ዓለምን ለማዳን ወደዚህ ዓለም በሥጋ ማርያም ተገልጦ በአጭር ቁመት በጠባብ ደረት ተወስኖ በዕለተ ዓርብ በቀራንዮ መስቀልን ዙፋኑ አድርጎ የቆረሰበት፣ ደሙን ያፈሰሰበት፣ ለዓለሙ ሰላምን የሰጠበት፣ እኛን ከሞት ወደ ሕይወት ያሻገረበት፣ ከጨለማ ወደሚደንቅ ብርሃን የወጣንበት ቅዱስ መስቀል ነው። እንግዲህ ስለ መስቀል መጽሐፍ ቅዱስ እንደሚነግረን እነሆ በብሉይ ኪዳን ተጽፎ እንደምናነበው በኦሪት ዘዳግም በምዕራፍ 21 ቁጥር 23 ላይ እንደተጻፈው መስቀል የእርግማን ምልክት እንደነበረ በብሉይ ኪዳን መጽሐፍ ቅዱስ ይነግረናል። በመስቀል ላይ የሚሰቀሉ ሰዎች እጅግ ኃጢአታቸው የበዛ ወይም ደግሞ ፍጹም በደለኞች እንደሆኑ ይህ የመጽሐፍ ቅዱስ ቃል ያስረዳናል። እንዲህ ይላል ቃሉ፣ በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነውና ሬሳው በእንጨት ላይ አይደር ይላል ኦሪት ዘዳግም ምዕራፍ 21 ቁጥር 23 ላይ። ለስም አጠራሩ ክብር ይግባውና አምላካችን መድኃኔ ዓለም ኢየሱስ ክርስቶስ በሐዲስ ኪዳን የረከሰውን ሊቀድስ፣ የወደቀውን ሊያነሳ፣ የተዋረደውን ሊያከብር በሥጋ ማርያም ተገልጦ በዚህ ዓለም በኪደተ እግሩ እየተመላለሰ እነሆ አዳምንና ልጆቹን ለማዳን በዕለተ ዓርብ በቀራንዮ በመስቀል ላይ ተሰቅሎ ሥጋውን ቆርሶ ደሙን አፍሶ እነሆ የመርገም ምልክት የነበረውን መስቀል በቅዱስ ሥጋውና በክቡር ደሙ ቀድሶታል፣ ባርኮታል። እነሆ በዚህም የተነሳ ለኛ ለክርስቲያኖች ምክንያተ ክብር ወትምክህት አድርጎ ሰጥቶናል ማለት ነው። እንግዲህ እኛ ለዚህም ነው መስቀል ኃይላችን ነው፣ የነፍሳችንም መዳኛ ነው እያልን የምንጸልየው። ለኛ ለምናምን ለኦርቶዶክሳውያን በመስቀሉ ማዳን እንደተደረገልን ለምናምን ለኛ የመስቀሉ ነገር የእግዚአብሔር ኃይል እንደሆነ እናምናለን። ብርሃነ ዓለም ቅዱስ ጳውሎስ በአንደኛ ቆሮንቶስ በምዕራፍ 1 ቁጥር 18 ላይ የመስቀሉ ቃል ለሚጠፉት ሞኝነት፣ ለኛ ለምንድን ግን የእግዚአብሔር ኃይል ነውና ብሎ እንደተናገረው ማለት ነው። መዝሙረኛው ልበ አምላክ ቅዱስ ዳዊት በተሰጠው ሀብተ ትንቢት ወደፊት የሚመጣውን መጻያቱን በመንፈስ ቅዱስ መነጽርነት ተመልክቶ እነሆ ከቀስት ፊት ያመልጡ ዘንድ አንተን ለሚፈሩ ምልክትን ሰጠሃቸው ብሎ ስለ መስቀሉ አስቀድሞ በትንቢት ተናግሮ ነበረ። በዳዊት መዝሙር 59 ቁጥር 4 ላይ እነሆ ከዲያብሎስ ፍላጻ፣ ቀስት ከተባለው ከዲያብሎስ ፍላጻ በትምህርተ መስቀል አምሳያ ገጻችንንና መላ ሰውነታችንን ስንባርክ ጠላትና ሰራዊቱ ከነጭፍራው ከኛ እንደሚርቅ ለማጠየቅ ነው። ለዚህም በዚህ በሉቃስ ወንጌል እንደምናነበው ተጽፎ የሉቃስ ወንጌል ምዕራፍ 11 ቁጥር 20 ላይ እንዲህ የሚል እግዚአብሔር ቃል ተጽፏል። እኔ ግን በእግዚአብሔር ጣት አጋንንትን የማወጣ ከሆን የሚል ቃል እናገኛለን። ስለዚህ ነው ጣታችንን በመስቀል አምሳያ አመሳቅለን ገጻችንንና መላ ሰውነታችንን ስናማትብ እርኩሳት መናፍስት ከኛ 40 ክንድ ይርቃሉ። ይሄ የከበረ የእግዚአብሔር ምስጢር የሚገለጥበት ለሰው ልጆች ማዳንን ያደረገበትን ቅዱሱን መስቀል ቅድስት ቤተ ክርስቲያን ታከብረዋለች። እነሆ ከዚህም የተነሳ በቤተ ክርስቲያን መስቀል ከሚሰራበት ነገር፣ ከሚሰጠው አገልግሎትና ከስያሜው አንጻር ምን እንደሚመስል በጥቂቱ ለማየት እንሞክራለን። መስቀል ከሰባት አይነት ነገሮች ይሰራል። ምንም እንኳን የሚሰራበት ማቴሪያል ወይም ቁሳቁስ የተለያየ ይሁን እንጂ በመሰረታዊ ሐሳብ ደረጃ መስቀል ሶስት መሰረታዊ ነገሮችን ነው የሚያካትተው። ሁሉም መስቀል ሶስት ነገር ይኖረዋል። ይሄም ምንድነው? አንደኛው እዚህ ጋር የምናየው ይሄ አራት ማዕዘኑ የመጀመሪያው ክፍል ማለት ነው። እነሆ ስያሜው የአዳም መቃብር ተብሎ ይጠራል። አንዱ የመስቀል ክፍል ነው። ሁለተኛው የመስቀል ክፍል ይሄ ከታች ወደ ላይ የሚወጣና የላይኛውን ክፍል የሚያገናኘው ወይም መያዣ የሚባለው የመስቀሉ ክፍል ነው። ሶስተኛው የመስቀሉ ራስ ነው። ማንኛውም መስቀል እነዚህ ሶስት መሰረታዊ ነገሮች አሟልቶ የያዘ ነው። ነገር ግን ከሚሰራበት ነገር አንጻር መስቀል በሰባት ነገሮች ይሰራል ማለት ነው። ይህም አንደኛ ከእንጨት ይሰራል። እነሆ ጌታችንና መድኃኒታችን ኢየሱስ ክርስቶስ በእንጨት ላይ ተሰቅሎ አዳምና ልጆቹን እንዳዳነን ማጠየቁ ነው። ሁለተኛ በብረት ይሰራል። ይሄም እጅና እግሮቹን እነሆ ጎኑን የተወጋው በሱ እንደሆነ ለማጠየቅ ነው። ሶስተኛ የመዳብ መስቀል ነው። መዳብ ከቀለጠ በኋላ ትኩስ ደም አማናዊውን ደም ስለሚመስል ነው። አራተኛ የነሐስ መስቀል ነው። ይሄም የጌታችን የብርሁነቱ ምሳሌ ነው። አምስተኛ የብር መስቀል ነው። ይሄም ይሁዳ ጌታን በ30 ብር የመሸጡ ምሳሌ ነው። ስድስተኛ የወርቅ መስቀል ነው። ይህም ንጹሐ ባህሪ አምላክ እንደሆነ ማሳያ ነው። ሰባተኛውና የመጨረሻው የቆዳ መስቀል ነው። ይህም በጅራፍ ሲገርፉት በሰውነቱ ላይ የወጣውን ምልክት ወይም ደግሞ ሰንበርና ግርፋቱን የሚያሳስበን ነው። ስለዚህ መስቀል ከሚሰራበት ነገር አንጻር በሰባት አይነት ይሰራል ማለት ነው። በተጨማሪም መስቀል ከሚሰጠው አገልግሎት አንጻር በአምስት እንከፍለዋለን። ይሄም አንደኛው የክብረ በዓል መስቀል ወይም ደግሞ መጾር መስቀል የምንለው ነው። ዕለት ዕለት ዲያቆኑ በአገልግሎት ጊዜ የሚይዘው እንደማለት ነው። ሁለተኛው የማዕጠንት መስቀል ነው። በስርዓተ ቅዳሴና በኪዳን በመሳሰሉት የጸሎት ጊዜያት ካህኑ ትከሻው ላይ ይዞ ማዕጠንት ሲያጥን በትከሻው የሚይዘው ከትልቁ መስቀል አነስ ከእጅ መስቀል ደግሞ ከፍ የሚል ማለት ነው። ሶስተኛው የእጅ መስቀል ነው። አባቶች ካህናት በእጃቸው የሚይዙት ምዕመናንን የሚባርኩበት መስቀል ማለት ነው። አራተኛው የደረት ወይም የአንገት መስቀል ነው። ይሄም እንደዚህ ምዕመናን የክርስትና ምልክታቸው ለማህተብ የሚያደርጉት አንድም እንዲህ ለአገልግሎት ሰባኪያነ ወንጌል አባቶች በደረታቸው ላይ የሚያደርጉት መስቀል ማለት ነው። አምስተኛው የጉልላት መስቀል ነው። ይሄም ሁላችሁ እንደምታውቁት በየአብያተ ክርስቲያናቱ ራስ ላይ የሚቀመጠው መስቀል ነው። የጉልላት መስቀል ቤተክርስቲያን የቀራንዮ ምሳሌ ነች። እንግዲህ መስቀሉ በቀራንዮ መተከሉ ጌታ በቀራንዮ አደባባይ በማዕከለ ምድር ከሰማይ ዝቅ ከምድር ከፍ ብሎ በቀራንዮ ለመሰቀሉ ምሳሌ ነው ማለት ነው። እንግዲህ መስቀል ከሚሰጠው አገልግሎት አንጻር በአምስት ይከፈላል ማለት ነው። በመቀጠል የምንመለከተው እነሆ መስቀል ከስያሜው አንጻር ነው። እንግዲህ ባለፈው ጊዜ ለማየት እንደሞከርነው ቤተ ክርስቲያን የሁሉ ነገር ለሁሉ ነገር ስርዓት አላት። አባቶቻችን አስቀድመው እኛ እንማርበት እንመከርበት ዘንድ አስቀድመው ስርዓት ሰርተውልናል። ስለዚህም እነዚህ በቤተ ክርስቲያን የሚታወቁት ምሳሌያነት ያላቸው መስቀሎች ከዚህ የሚከተሉት ይሆናሉ ማለት ነው። አንደኛው መስቀል ሐዋርያ መስቀል ተብሎ ይጠራል። ሁለተኛው መስቀል ቀርነበግ ተብሎ ይጠራል። ሶስተኛው መስቀል ሌንጊኖስ ተብሎ ይጠራል። ለምሳሌ ያህል ሌንጊኖስ ተብሎ የሚታወቀው መስቀል በዛ እዚህ ጋር የምንመለከተው መስቀል ሌንጊኖስ ተብሎ ይታወቃል። ይሄም ጌታ በመስቀል በተሰቀለ ጊዜ ሌንጊኖስ የተባለ አንድ ጭፍራ ጌታ በመስቀል ላይ በተሰቀለ ጊዜ መጥቶ ጎኑን በጦሩ ለመውጋቱ ምሳሌ የሆነ መስቀል ነው። እንደምናየው ጫፉ እንደ ጦር የሾለ መስቀል ነው ማለት ነው። አራተኛው ላሊበላ ወይም ደግሞ አፍሮ አይገባ የሚባለው መስቀል ነው። እንግዲህ ብዙዎቻችሁ ይሄንን ላሊበላ ወይም አፍሮ አይገባ መስቀል ታውቁታላችሁ። እጅግ ብዙ ገቢረ ተአምራትን የሚያደርግ ነው አፍሮ አይገባ። እንደ ስሙ ሁሉ አፍሮ አይገባ ሲወጣ የተጣሉ ይታረቃሉ፣ የታመሙ ይፈወሳሉ። ከዚህ የተነሳ አፍሮ አይገባ ተብሏል። እንግዲህ ይህ መስቀል በአንድ ወቅት ከሀገር በዝርፊያ ወጥቶ በቤልጅየም ይኖር ነበረ። ኋላ ግን መስቀሉ ወደ ሀገራችን ወደ ኢትዮጵያ ሊመለስ ችሏል። እንግዲህ ይሄ መስቀል ስትመለከቱት እዚህ ጋር የምናያቸው በግራና በቀኝ እንደ ጉንጉን የሆኑ ስድስት በቀኝ ስድስት በግራ ጉንጉኖች እናያለን። እነዚህ ሲደመሩ 12 ናቸው። የ12ቱ ሐዋርያት ምሳሌ ሆኖ እናገኛለን። እዚህ ጋር የምንመለከተው መስቀል ከ12ቱ ጋር ሲደመር 13 ይሆናል። ይሄም የ13ቱ ሕማማተ መስቀል ምሳሌ ነው ማለት ነው። እዚህ ጋር እንደምትመለከቱት መሀል ላይ ተለቅ ያለ መስቀል አለ። ይህ መስቀል ከመሀል መቀመጡ ክብር ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ እነሆ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሎ ለሐዋርያት የገባላቸውን ቃል ያመላክታል ማለት ነው። እነሆ አምስተኛ የተክል ቅርጽ መስቀል የሚባል ነው። ስድስተኛ አርዌ ብርት ተብሎ ይታወቃል። እዚህ ጋር በስተቀኝ በእኔ በስተቀኝ እንደምትመለከቱት ይሄ እዚህ ጋር የምናየው መስቀል አርዌ ብርት በመባል ይታወቃል። እዚህ የመስቀሉ ጫፍ ላይ በግራና በቀኝ የእባብ ምልክት በላዩ ላይ እንመለከታለን። ይህም መጽሐፍ ቅዱሳዊ ወይም ምሳሌያዊ ሆኖ እናገኘዋለን። ታሪኩን የምናገኘው በኦሪት ዘሁልቅ ምዕራፍ 21 ቁጥር 28 ላይ ነው። እስራኤላውያን በእግዚአብሔር ላይ ባመፁ ጊዜ እባብ ነድፏቸው ነበረ። ኋላም መቼም ሰው ሲታመም ነው ፈጣሪውን የሚያስታውሰውና ሙሴ እንዲጸልይላቸው ከጠየቁት በኋላ እግዚአብሔርም የሙሴን ጸሎት ሰምቶ እነሆ በዓላማ ላይ ከፍ አድርገህ የእባብ የነሐስ እባብ በዛ እሱን ሰርተህ ስቀልላቸው፣ እነሆ የቻለ መጥቶ አይቶ ይፈወሳል፣ ያልቻለ ደግሞ ድምፁን ሰምቶ ይፈወሳል ብሎ ለሙሴ ባዘዘው መሰረት ሙሴም የታዘዘውን አድርጓል። በዚህም የተነሳ የቻሉ ሄደው ሲፈወሱ፣ ያልቻሉ ደግሞ ድምፁን እየሰሙ የተፈወሱበት ሁኔታ ነው የነበረው። ስለዚህም እንግዲህ በዛን ጊዜ ያ መሆኑ በሐዲስ ኪዳን ምሳሌነት ያለው ነገር ነው ማለት ነው። እንግዲህ ሄደው የተፈወሱት ከጌታ እግር ስር ቁጭ ብለው ምስጢር ሳይከፈልባቸው የቃሉን ትምህርት የእጁን ተአምር ያዩ የሐዋርያት ምሳሌ ሲሆን፣ ድምፁን ሰምተው የተፈወሱት ደግሞ ከሐዋርያት እግር ስር የተማሩ ወይ ከሐዋርያት ቀጥለው የተነሱ የሊቃውንት ምሳሌ ሆኖ እናገኘዋለን ማለት ነው። አንዳንድ ሰዎች ፍጹም የተዛባና የተሳሳተ አስተምሮ ወይም ደግሞ ሐሳብ ሲያንጸባርቁ ይታያሉ። ይሄ የአውሬው የ666 ምልክት ነው የሚሉ ሰዎች አሉ። ነገር ግን ካለማወቅ፣ ካለመረዳት፣ ካለመጠንቀቅ የተነሳ ነውና ቤተክርስቲያን ባሕረ ጥበባት ስለሆነች ምዕመናን ከሊቃውንት ቀርበን እንዲህ አይነቶቹን ነገር ልንረዳና ልናውቅ ያስፈልገናል ማለት ነው። እንግዲህ ስድስተኛው አርዌ ብርት ነው። ሰባተኛው ልሳነ ከለባት መስቀል ነው። ስምንተኛው ቀራንዮ መስቀል ነው። ዘጠነኛው ትዕምርተ ንትፊት መስቀል ነው። 10ኛው ሐረገ ወይን የሚባል መስቀል ነው። 11ኛው ዕፀ ስርናይ መስቀል ነው። 12ኛው ዕፀ ሳቤቅ መስቀል ነው። 13ኛው ጽጌ ደንጎላ መስቀል ነው። 14ኛው አውደ ዓለም የሚባል መስቀል ነው። 15ኛ ትዕምርተ ከዋክብት የሚባል መስቀል ነው። 16ኛው እስትግቡእ መስቀል ነው። እንግዲህ እነዚህ ከስያሜ አንጻር የተለያዩ የራሳቸው የሆነ ምስጢር ያላቸው፣ የራሳቸው የሆነ ትርጉም ያላቸው የመስቀል አይነቶች ናቸው። እንግዲህ ቤተክርስቲያናችን የምታውቃቸው፣ ቤተክርስቲያናችን የምታስተምረን፣ አባቶቻችን የነገሩን ያስተማሩን እነዚህን መስቀሎች ናቸው። ስለዚህ በየጊዜው ሰዎች በመላምት የትኛውንም የራሳቸውን ሐሳብ እያመጡ ሲያንጸባርቁ ግር ልንሰኝ አይገባንም። ይልቁንም የቤተ ክርስቲያንን ትምህርት ጠንቅቆ በማወቅና በመረዳት፣ መምህራንን በመጠየቅ፣ ሊቃውንቱን በመጠየቅ የቤተ ክርስቲያን የሆኑትን ከቤተ ክርስቲያን ካልሆኑት ለይተን ልናውቅ ያስፈልገናል ማለት ነው። እንግዲህ ባለፈው ጊዜ ይሄንን ይዤ ቀርባለሁ እንዳልኩትኝ በቤተ ክርስቲያናችን መስቀል ከሚሰራበት ነገር አንጻር በ7፣ ከአገልግሎቱ አንጻር በ5፣ እንዲሁም ደግሞ ከስያሜው አንጻር በ16 አይነት ስያሜ ያላቸው መስቀሎች በኢትዮጵያ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ይታወቃሉ ማለት ነው። እንግዲህ እኛም የሰማነውን ለሌሎች ወንድሞቻችን ልናካፍል ይገባናል ማለት ነው። እንግዲህ በሌላ ጊዜ ደግሞ ምሳሌነቱ ለምንድን ነው፣ ምንድን ነው የሚገልጸው፣ ሚስጥሩ ምንድን ነው የሚለውን ደግሞ እንዲሁ በሌላ ቪዲዮ ተመልሰን የምናይ ይሆናል። በነገር ሁሉ ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ቅዱስ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ለሱ ይሁን። የሰማነውን ቃል በዝነ ልቦናችን ይጻፍብን፣ ያሳድርብን። በሰማነው ቃል ተጠቅመን ወደ ካህናት ወደ አባቶች ቀርበን ኃጢአታችንን ተናዘን ቅዱስ ሥጋውን በልተን ክቡር ደሙን ጠጥተን ከገቡባት መውጣት ካገኙባት ማጣት የሌለባት በሰው ልቦና ያልታሰበች በሰው ዓይን ያልታየች በሰው ጆሮ ያልተሰማች እናታችን ንጽሕተ ንጹሐን ወላዲተ አምላክ ያለችበትን መንግስቱን መንግስተ ሰማያትን እንድንወርስ አምላከ ቅዱሳን እግዚአብሔር ሁላችንንም ይርዳን። የሰው ፍጻሜው ሳምር ነውና መልካም እግዚአብሔር የሁላችንንም ፍጻሜ ያሳምርልን። ወስብሐት ለእግዚአብሔር።